እውነት እንደተባለው ኢቢሲ ወይንም የቀድሞ ኢቲቪ አካታች ነው? ሁሉንም ሃይማኖት ያካተተ ነው? ይህንን ኢትዮጵያውያን ሙስሊሞች ይመልሱ። የኔ ንግግር ተውት። እንደ ኢቢሲ የሙስሊሙን ድምፅ ሲያፍን፣ ሙስሊሙን ሲበድል የነበረ ተቋም የለም። የኔን ንግግር ተውት ብያችኋለሁ። Comment ላይ ስለዚህ ተቋም ኢትዮጵያውያን ሙስሊሞች ምን ይላሉ? ግቡና ተመልከቱ። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ሼክ ሐጂ ኢብራሂም ቱፋ በኢቢሲ ተገኝቶ ጉብኝት ሲያደርጉ ምንድን ነው ያሉት? ኢቢሲ አካታች ነው። ያለፈውን ተውት። አሁንም ግን አካታች አይደለም። አሁን ራሱ አካታች አይደለም። የቅርብ ጊዜ የሞጣውን ማየት እንችላለን። በሞጣ ያ ሁሉ ሙስሊም ሲጨፈጨፍ ንብረቱ ሲወድም ምን አደረገ? ምን አለ? ምንም። በሸገር ሲቲው ያ ሁሉ መስጂድ ሲፈርስ ምን አለ? ምንም። ሙስሊሙ ሲጨፈጨፍ ምን አለ? ምንም። በየአካባቢው ሙስሊሙ ሲነካ ምን አደረገ? እንደ አንድ የሀገሪቱ ሀብት ሁሉም ዜጋ እኩል መብት እንዳለበት ተቋም ምን አደረገ? ምንም አላደረገም። ስለዚህ ይህ ተቋም አካታች ነው ወይ? እኔ ኡስታዞቻችን፣ መሻይኾች بكل احترام ሁሉንም ሰው ግን ማስደሰት አትችሉም። እናንተ የምትሳሳቱት፣ እናንተ የምትወድቁት ሁሉንም ሰው ማስደሰት እችላለሁ ብላችሁ በየሄዳችሁበት ሰውን የሚያስደስት ንግግር ብቻ ማድረግ ስትጀምሩ ያኔ ትወድቃላችሁ። ሼክ ሐጂ አሚር ናቸው። አሁን ባለው መጅሊስ ላይ ሲናገሩ ኢትዮጵያውያን ሙስሊሞች ናቸው እየተናገሩ ያሉት፣ ወክለው እየተናገሩ ያሉት 65 ሚሊየን ህዝብን ነው። እውነት እነሱ እንዳሉት አካታች ነው ወይ ነው ይህ ተቋም? የኔ ጥያቄ ይህ ነው። በቃ አካታችነቱ ምኑ ላይ ነው? እኔ እንዴት ይህንን ንግግር ሊናገሩ እንደቻሉ አልገባኝም።